እጅግ አሰቃቂ አረመኔያዊ የሆነ ተግባር በዚች ወጣት ላይ ተፈጽመዋል። ወጣቷም የዩኒቨርሲቲ ተማሪ ስትሆን ፍቅረኛዋ ጋር ለማሳለፍ ስትል ክረምቱን ከዩኒቨርሲቲ ተጠራን በማለት ወደ እርሱ ሄዳ ነበረ። ነገር ግን የጠበቃት በእርሱ የሞት ድግስ ነበረ።
የቤት ሰራተኛዋ ከ1.7 ሚሊዮን ብር በላይ የሚገመት ንብረት ይዛም ተሰውራለች። ሙሉ መረጃውን የማድረሳችሁ ይሆናል።
ዛሬ ምንም በሉኝ፣ ዘግዝቁኝም፣ ስደቡኝም ስለ ጆን ዳንኤል፣ ስለ ዮኒ ማኛና ስለ ማህበረሰቡ አንድ ነገር ልናገር።
መውሊድ የሚጠሉ ብዙ ሰዎች አሉ። አላህ ይጠብቀን።
መውሊድ ሰምቶ የቀረ አይወደኝም ብለዋል ነብያችን። ተጠርቶ ደግሞ የቀረ ይጠላኛል አሉ።
ረሱል ዓለይሂ ሰላቱ ወሰላም ያላልኩትን ብሏል ብሎ በእኔ ላይ ያስዋሸ ሰው መቀመጫውን በጀሃነም ይጠብቅ።
በጣም ትልልቅ ዓሊም የሚባሉ አሉ የመውሊድ ሰዎች። እነዛ ሁሉ ያውቃሉ ቢድዓ መሆኑን በግልጽ ነው የሚናገሩት።
أهلا وسهلا ومرحبا السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ቻናል ቤተሰቦች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት አይለየን ኢንሻአላህ። ከመግቢያው እንደተመለከታችሁ የተለያዩ ቪዲዮዎችን ይዤላችሁ ቀርቤያለሁ። ኢንሻአላህ እነዚህን ቪዲዮዎች በጋራ እንመለከታለን። የምንማማርበትን ቪዲዮ አሉ። በጣም በጣም የሚያሳዝኑ ቪዲዮዎችም አሉ። የሰው ነፍስ እንግዲህ ቀላሉ እየረገፈ ያለበት ሁኔታ አለ። እሱ እንመለከታለን ኢንሻአላህ። እንግዲህ ሀሳብና አስተያየታችሁን እየሰጣችሁ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። Like like እያደረጋችሁ ቪዲዮ እንድታሰራጩልኝ በአክብሮት ጠየኳችሁ ማለት ነው። ከዛም አልፎ ደግሞ አንድ የስራ ማስታወቂያ አለ። በሳውዲ አረቢያ መሄድ የምትፈልጉ ሴቶች ነው የሚመለከታችሁ። እዛ ሄዳችሁ እንግዲህ ደሞዙም ስራው ምንድን ነው የሚለውን እነግራችኋለሁ። ስራው የጸጉር ባለሙያ ነው ማለት ነው። ጸጉር ቤት ነው። እንዲሁም ደግሞ ደሞዝ 2000 ሪያል ነው ማለት ነው። ለ2 ዓመት ኮንትራት። ገንዘብ ብዙም አያስፈልግም። Process መጨረሻ የተወሰኑ ገንዘቦች ብቻ ነው የሚያስፈልጉት። በዚህ ስልክ ቁጥር መደወል ትችላላችሁ፣ ማግኘት ትችላላችሁ። እንግዲህ የተለያዩ መረጃዎችም መውሰድ ትችላላችሁ ማለት ነው። ነገር ግን ቋንቋ የሚችሉ ሰዎች፣ መግባባት የሚችሉ ሰዎች ማለት ነው። ይሄ ነው የሚያስፈልገው። እንግዲህ ቀጥታ ወደ ቪዲዮ አለፍኩላችሁ።
فمن شرح الله صدره للإسلام فهو على نور من ربه.
የቤት ሰራተኛዋ ከ1.7 ሚሊዮን ብር በላይ የሚገመት ንብረት ይዛም ተሰውራለች። ሙሉ መረጃውን የማድረሳችሁ ይሆናል። እስከዛ ግን እናንተ follow፣ like፣ share እያደረጋችሁ። ታዲያ ሰራተኛዋ ከግል ተበዳይ ቤት ውስጥም ያስቀመጡትን 346 የአሜሪካ ዶላር፣ 110 የእንግሊዝ ፓውንድ፣ 30 ድርሃም፣ 17,000 የኢትዮጵያ ብር እንዲሁም ደግሞ 300 ሺህ ብር የሚገመት ስድስት የእጅ ሰዓቶች፣ የአንገት፣ የእጅና የጆሮ የወርቅ፣ የብር ጌጣጌጦች በአጠቃላይ 1,798,250 ብር የሚያወጡ ንብረቶችና 478,492 ብር በመስረቅም ከሁለት ግብረ አበሮቿ ጋርም ይዛ እንደተሰወረችም ፖሊስም አስታውቋል። ፖሊስ በመቀናጀት ባደረገው ክትትልና ምርመራም ተጠርጣሪዎቹ ሶዶ ከተማ ላይ በቁጥጥር ስር እንደዋለም ገልጿል።
እቺማ ሰራተኛ አይደለችም፣ ልም ያለች አይን ያወጣች ሌባ ናት። እና መቅጠር ያለባቸውን ሰዎች፣ ተያዥ ያላቸውን ሰዎች፣ የምታውቋቸውን ሰዎች ይበልጥ ብትቀጥሩ የተሻለ ነው። የቤት ሰራተኛ የምትቀጥሩ ሰዎች ማለት ነው። በጣም እልም ያለች ሞላጫ ሌባ ናት። ከሚገርማችሁ የግብረ አበርም ጭምር አላት። ተቀናጅተው ይሄ የታሰበበት ድርጊት ነው። እንደዚህ አይነት ብዙ ሰዎች የሚያጋጥማችሁ ሰዎች አላችሁ ማለት ነው። ስለዚህ ቤት ሰራተኛ ስትቀጥሩ የምታውቁትን መያዣ ያላቸውን ሰዎች፣ ጥሩ ሰዎች መቅጠር አለባችሁ ብዬ ነው የማስበው። በደላላ የሚመጣ ነገር በጣም አስቸጋሪ ነው። በደላላ ገንዘቡን ለማግኘት ብቻ ሲል ወደ እናንተ ያመጣላችኋል ደላላ። ከዛም በኋላ ትበላላችሁ ማለት ነው። በጣም ልጠነቀቁ ይገባል። ወደ ሌላኛው ቪዲዮ አለፍኩላችሁ።
እጅግ አሰቃቂ አረመኔያዊ የሆነ ተግባር በዚች ወጣት ላይ ተፈጽመዋል። ወጣቷም የዩኒቨርሲቲ ተማሪ ስትሆን ፍቅረኛዋ ጋር ለማሳለፍ ስትል ክረምቱን ከዩኒቨርሲቲ ተጠራን በማለት ወደ እርሱ ሄዳ ነበረ። ነገር ግን የጠበቃት በእርሱ የሞት ድግስ ነበረ። ተማሪ ሊዲያ ዮሐንስ ትባላለች። የጅንካ ዩኒቨርሲቲ የሶስተኛ ዓመት ተማሪ እንደሆነች ነው የተነገረው። ታዲያ ጓደኛዋ ፊሊሞን የሚባል ሲሆን በነገው ዕለት ነሐሴ 19 ቀን ከአንድ ከፍተኛ ትምህርት ተቋም ይመረቃል። እሱን ለማስመረቅ ለቤተሰቦቿም ከዩኒቨርሲቲ ተጠራን በማለት ያልሆነ መረጃ ሰጥታ ወደ እርሱ ትሄዳለች። ታዲያም እርሱ ጋር እንደሄደች ሐሙስ ነሐሴ 16 ቀን አርባ ምንጭ ከተማ ውስጥ ከወንድ ጓደኛዋ ጋር ያጋጫት ምን እንደሆነ ምክንያቱ ባይታወቅም ከምሽቱ 7 ሰዓት ላይ በመነሳት ግን የግፍ ግድያ ወንጀል ፈጽሞባታል። በተከራየበት ዝግ ቤት ውስጥ በጩቤ ጉንጯ ላይ ወግቶ በመጣል በወደቀችበት አንገቷን ጩቤው በእጁ እስኪሰበር ድረስ ጥቃት ፈጽሞባት ሕይወቷ እንዲያልፍ አድርጓል። እንዲህ አይነት የግፍ ዜናዎች ሀገራችን ላይ በጣም እየበዛ ነው። አሁንም ለዚች ወጣት ፍትህ እንጠይቃለን።
ከእለት ከእለት እኮ የምንሰማው እኮ በጣም በጣም የሚያስጠሉ ነገራቶች ነው። ግፎች እየበዙ ነው በዚህ ልክ። ነገር ግን ይቺ ሴት ያደረገችው ተግባር በጣም የሚያሳፍር ነገር ነው። የምትወደው ሰው ስትል ብዙ መስዋዕት ከፍላን ሄደች። ዩኒቨርሲቲ ተጠራን ብላ ነው እንግዲህ ሸውዳ ሄደችው። ነገር ግን ይሄ ነገር ቤተሰቦቻችን ቀልብ እያረፈ፣ ቤተሰቦቻችን ካልወደዱት፣ ቤተሰቦቻችን በጣም እያስከፋን የምናደርጋቸው ነገራቶች ዋጋ ያስከፍሉናል። ያክል ነው እንግዲህ እየተፈጠረ ግፈኞች፣ ገዳዮች እየበዙ ያለበት ሁኔታ ነው። ስለዚህ እንደነዚህ አይነት ሰዎችን እንዴት ነው የምናጠፋው፣ እንዴት ነው የሚለው ነገር በሁላችንም ጥያቄ ነው። ነገር ግን ይሄ ስርዓታችን ይሄ ህጋችን ካልተሻሻለ ገዳዮች እየበዙ አጥፊዎች እየበዙ ነው የሚገኙት። ስለዚህ ለዚች እህት ፍትህ ልንጠይቅ ይገባል ሁላችንም። ህፃን ሄቨንን ፎቶ ያያችሁ ሁላችሁም comment አድርጉልኝ። እኔ ለማየት ፈርቻለሁ። በጣም ከባድ ነገር ነው። በዚህ ልክ በጣም ማህፀኗ እንዲሁም ፊንጢጣዋ በጣም በቃ ለማውራት ሁላ የሚከብድ ነገራቶች ናቸው። ሱብሃነላህ። ደፋሪው ሚስት መታ ባል ያልደፈረም ባለችው መሰረት የኢትዮጵያ ሕዝብ ይልኝ ብላ አቅርባ ነበረ። በጣም የሚያሳዝን ነገር ነው። ለማንኛውም ፍትህ ለሁሉም እንጠይቃለን። እንግዲህ ያለ አግባብ ለሚሞቱ ህጻናቶችም ሴቶችም ጭምር የሰው ነፍስ ጭምር እንግዲህ እንጠይቃለን ሁላችንም ኢንሻአላህ።
ዛሬ ምንም በሉኝ ዘግዝቁኝም ስደቡኝም ስለ ጆን ዳንኤል፣ ስለ ዮኒ ማኛና ስለ ማህበረሰቡ አንድ ነገር ልናገር ከፈቀዳችሁልኝ በእናታችሁ። ጆን ዳንኤል በጣም ብዙ ተከታይ ያለው ሰው ነው። ከ2 ሚሊዮን በላይ ተከታይ ያለው ሰው ነው። Live ላይ በጣም ብዙ ሰው ይከታተሏል። ታዋቂ ሰው ነው። ዝናውንና በጣም መታወቁን ተጠቅሞ የኢትዮጵያ አየር መንገድ ላይ የሰራው ስህተት ዋጋ አስከፍሎታል። ስለዚህ ማወቅ ያለብህ ነገር የፈለክ ዝነኛ ብትሆን፣ የፈለክ በጣም ብዙ ሰው ቢከተልህም በዚህ መልኩ risk መውሰድ አልነበረብህም brother። ከዚህ በኋላ ዝነኛ ሰዎች ዝነኝነታችሁ ዋጋ የለውም ኢትዮጵያ ውስጥ፣ ተማሩ። ሁለተኛ ዮኒ ማኛ ነው የምናገረው። ዮኒ ማኛ ገብቶ ቪዲዮ ላይ በቃ live ላይ ሲያሽቃብጥ አንሳው፣ screenshot አንሳው አንሳው ሲል ነበር እና ከወጣ በኋላ ደግሞ completely ነው የተቀየረው። Completely ማለት ነው። ስለዚህ መመክራችሁ ነው ከእንደዚህ አይነት ጓደኛ እግዚአብሔር ይሰውራችሁ። ሲኖራችሁ ብቻ አብሮ ይሆናል፣ ስታጡ ዞር የሚል ሰው። ሌላው ስለ ማህበረሰቡ ነው የማወራው። ማህበረሰብ የፈለክ ያህል ዝነኛ ብትሆን፣ የፈለክ ያህል ጀግና ቢልህ፣ ቢያከብርህ፣ ብዙ ሰው ቢከተልህ አንድ ቀን ትንሽዬ ስህተት ካገኘብህ ይቀጠቅጥሃል፣ ይጨፈጭፍሃል የማህበረሰብ። ስለዚህ ይሄ ማህበረሰብ please አንዳንዴም ትንሽ ትንሽ ብቻ
ማንም የሚናገር የለም። እውነታውን የተናገረው እውነታ የሚናገር ሰው ይጠላል። የሚገርም ሀሳብ ነው የሰጠው። በዚህ ልክ ምንም follower ቢበዛ፣ ምንም ዝነኛ ብንሆን፣ ምንም ታዋቂ ብንሆን፣ ምንም አርቲስት፣ የተለያዩ ነገራቶች ክብር ቢኖረን አንድ ስህተት ከተሳሳታችሁ ትብጠለጠላላችሁ እንደ ጉድ እንደ ጉድ። እና መልካም ስራችሁ ሳይሆን አሁን ላይ የሚወጣው viral መጥፎ ስራችሁ ነው። ስለዚህ ልንጠነቀቅ ይገባል እና ከተጠያቂነት አያድንንም ተከታዮቻችን፣ እውቅናችን እና በዚህ ልክ የምናደርጋቸውን ነገራቶች ቆም ብለን ልናስብ ይገባል። እዛ ጋር ግን በጣም በዚህ መልኩ ሸውዶታል ማለት ነው። የሚገርም ነው። በጣም ሲደነፋ ምንም ሳያውቀው ገብቶ ሲያዋክበው ነበረ። በቃ ይሄው እንደዚህ ሊያደርጉኝ ነው እያለ ብዙ ነገራቶች አይታችኋል። ቲክቶክ ላይ viral የወጣ ቪዲዮ ማለት ነው። ነገር ግን ዮኒ ማኛ በዚህ ልክ ተቀይሮ ከዚህ ሜክሲኮ የሚሄድ አስመሰልከው እንዴ እያለው ጆን ዳንኤልን ጭምር ሲወቅሰው ነበረ። ሌሎች ህዝብ በተሰበሰቡበት ማለት ነው። እንደዚህ አይነት ጓደኛ ይጠብቃችሁ ብሏል። አሚን ብለናል። ለማንኛውም እና ልንጠነቀቅ ይገባል። የተመረበት ተስፋ አድርጋለሁ። በዙ አጋጣሚ ቢወጣ የኔ መልካም ምኞት ነው። እንግዲህ እስር ቤት ነው አሁን ያለው ማለት ነው። ወደ ላይኛው ቪዲዮ አለፍኩላችሁ።
መውሊድ ሰምቶ የቀረ አይወደኝም ብለዋል ነቢያችን። ተጠርቶ ደግሞ የቀረ ይጠላኛል አሉ።
قال رسول الله صلى الله عليه وآله وسلم: من كذب علي متعمدا فليتبوأ مقعده من النار። ረሱል ዓለይሂ ሰላቱ ወሰላም ያላልኩትን ብሏል ብሎ በእኔ ላይ ያስዋሸ ሰው መቀመጫውን በጀሃነም ይጠብቅ። ይህን ቪዲዮ በተመለከትኩ ጊዜ በጣም ያሳዘነኝ ከጀርባው የቀድሞ ሙፍቲ ሀጂ ዑመር አሉ። መቀመጫውን በጀሃነም ይጠብቅ ይጠባበቅ ያሉትን ሐዲስ ከብዙዎቹ ዑለማዎች ባልተናነሰ ሁኔታ ሀጂ ዑመር ያውቃሉ ይህን ሐዲስ። የኔን መውሊድ ተጠርቶ የቀረ ሰው አይወደኝም ይጠላኛል ብለዋል ረሱል አለ። ላኢላሃ ኢለላህ። ዑለማዎችም እንዲህ አይነት ንግግር አልተናገሩም። በዑለማዎች ላይም ቀጥፏል፣ ከነቢዩ በታች ማለት ነው። ረሱል ዓለይሂ ሰላቱ ወሰላም እንደዚህ አይነት ውዳቂ ንግግሮችን መች ተናገሩ? በእንዲህ አይነት ዝቅ ባለ ንግግር አይደለም እኮ የዓለምን ሕዝብ የመሩት። በዚህ አይነት ንግግር አይደለም እኮ ሕዝብን እንዲመሩ ቁርአን የተወረደላቸው። ቁርአኑ የተወረደው ከእንዲህ አይነት የአነጋገር ጨለማዎች ሰዎች እንዲመጡ እንዲወጡ፣ ወደ ብርሃናማው ኢስላም እንዲመጡ በቁርአን ምዕራፍ 14 ሱረቱ ኢብራሂም ቁጥር 1 ላይ ألف لام را كتاب أنزلناه إليك لتخرج الناس من الظلمات إلى النور بإذن ربهم إلى صراط العزيز الحميد በማለት ከጨለማዎች ወደ ብርሃን በአላህ ፈቃድ ሰዎችን ታወጣበት ዘንድ ነው ይህን ኪታብ ይህን መጽሐፍ ወደ አንተ ያወረድኩልህ ነው ያላቸው። ይህንም ያህል ታላላቅ የሆኑ ኃላፊትና የተጫነባቸው የሆኑትን መልእክተኛ ኃላፊነቱንም ደግሞ ወደ እሳቸው ያደረገው አላህ ሱብሓነሁ ወተዓላ ሆኖ ሳለ በእሳቸው መብት በእሳቸው ክብር ላይ ከዚህ በላይ ማንም አይረማመድም።
የኡስታዝ መሐመድ ክድር መልእክትና የመሐመድ አወል ሐምዛን መልእክት ሰምተናል። እስኪ ኡስታዝ ሼክ ሰይድ አህመድ ሙስጠፋ ያስተላለፉት መልእክት አለ። እሱን መልክተን እንመለስ።
በጣም ትልልቅ ዓሊም የሚባሉ አሉ የመውሊድ ሰዎች። እነዛ ሁሉ ያውቃሉ ቢድዓ መሆኑን በግልጽ ነው የሚናገሩት። ቢሆንም ቢድዓተን ሐሰና የሚል ስም ይሰጡታል ለማጠጋጋት ማለት ነው እንጂ መሽሮ ነው የሚልማ ማንም አልጻፈም እስካሁን ድረስ የለም ማለት ነው። አንቱ የተባለው ሁሉ የመውሊድ ሰው ትልልቅ ሰው ዒልም ካላቸው ቢድዓ መሆኑን በመሰረቱ አይክዱም። ተታች ያለው ግን ያው እነ ሸገሌ ካደረጉት ብሎ እንዳም ዋጅብ ነው ወደሚለው ይቀጥለዋል ማለት ነው። ስለዚህ በወደ ባስረጃ ለመደራደር ከመጣችሁ የማያዋጣ የማያስሄድ መንገድ ነው አጠቃላይ ዝርዝር ውስጥ አንገባ።
ሱብሃንአላህ በጣም የሚገርም እኮ ነው። አይን ያወጣ እንጃ እንደምል አላውቅም። በዚህ ልክ እንግዲህ ለመጨፈር ብዙ ነገር ለማድረግ ብዙ ነገር ለማድረግ እኔ ብዙ በአካል ብዙ ነገር አይቻለሁ። አዲስ አበባ እየተማርኩ ባለበት ሰዓት ወላሂ ብዙ በጣም የሚያስጠላ ነገራቶች በግ ሁሉ የሚታረደው ቤት ውስጥ ነው ጭምር ማለት ነው። ቤት ውስጥ አስገብተው ነው የሚያርዱት። ሱብሃንአላህ። እና ቀደምት ሰለፎቻችን ቀደምት ዑለማዎቻችን አሁንም ያሉት ታላላቅ ዑለማዎች ስለ መውሊድ ብዙ ፈትዋ ተሰጥቷል። እንግዲህ ሼክ ሰይድ አህመድ ሙስጠፋም እንግዲህ በዚህ ልክ ተናግሯል። እያወቁት ነው፣ ነገር ግን በሌላ በኩል ጠምዘው እንትን የሚሉት እያለ ነው ማለት ነው። እና መውሊድ ደርሷል። እኔ ግን አላውቅም፣ መድረሱንም አላስታውስም። እና በጣም ሽንጣችሁን ይዛችሁ የምትከራከሩ ብዙ ነገር የምታደርጉ ሰዎች አላችሁ። በጣም ሞሊዳችሁን አስቀድማችሁ ወንድሞቻችሁን የምትጠሉ ብዙ አላችሁ። ነቢያችን ያላደረጉት ነገር ከጊዜ በኋላ የመጣ ነገር ላይ እያተኮርን እንትናችን እያበላሸን ነው ማለት ነው። እና እንጠንቀቅ ለማለት እወዳለሁ። ካላወቅን እስኪ በጭፍን መጥላት ሳይሆን ነገራቶችን አይተን ተገንዝበን ዑለማዎቻችን አዳምጠን ከዛም በኋላ ውሳኔ ላይ እንወስን። በጣም ጭፍን ጥላቻ የምጠሉ አላችሁ ታላቅ ዑለማዎችም ማለት ነው። አላህ ይጠብቀን ለማለት እወዳለሁ። እና በዚህ ልክ ሼክ ሰይድ አህመድ ሙስጠፋ ተናግረውታል ማለት ነው። ኢንሻአላህ ወደ ላይኛው ቪዲዮ አለፍኩላችሁ።
አላህ ሁላችንንም እንደው በልጅ አይፈተነን። ከፈተና ሁሉ ከባድ ፈተና በልጅ መፈተን ነው ወንድሞች፣ ከባድ ፈተና ነው፣ በጣም ከባድ። ዛሬም እኛ በተለያየ አጋጣሚ የሚያሙ ውስጣችንን የሚያደሙ በህይወታችን የሚፈጠሩ ነገሮች ይኖራሉ። ፈሰብሩን ጀሚል ነው ልንል የሚገባው።
ሁላችንም አላህ የጀነት ያድርገን፣ አላህ ያዋደን ለማለት እወዳለሁ። የዛሬ ቪዲዮአችን ይመስላል። እንደተማርበት ተስፋ አድርጋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።